ሰላም እንደምን አላችሁ? ዛሬም እንግዲህ እንደተለመደው ጠቃሚ መረጃዎችን ላካፍላችሁ በቡና ዙሪያ ተመልሰን መጥተናል ማለት ነው። ኢትዮጵያ ውስጥ አራት አይነት የቡና አመራረት ዘዴዎች አሉ። እነሱን ልናይ ወደናል ማለት ነው። ዛሬ የመጀመሪያው የጫካ ቡና የምንለው ነው። ጫካ ቡና የምንለው እንግዲህ የተለመደና በጣም የቆየ የምንለው አይነት የአመራረት ዘዴ ነው። ኢትዮጵያ ውስጥ 10% ኢትዮጵያ ቡና ከዚህ በእንደዚህ አይነት አመራረት የሚመጣ ነው ማለት ነው። ይሄ እንግዲህ ምንም አይነት የእንክብካቤ አናደርግለትም ነው፣ የተሻለ ምርት እንዲሰጠን ምንም አይነት እንክብካቤ አናደርግለትም ማለት ነው። በራሱ ጊዜ ይበቅላል፣ ያድጋል፣ በራሱ ጊዜ ምንም አይነት የምንጨምርለት ነገር የለም ማለት ነው። የመልቀሚያ ወቅት ሲደርስ ብቻ ሄዶ መልቀም ነው ማለት ነው። ሁለተኛ semi forest የምንለው ወይም ደግሞ በከፊል የጫካ የምንለው ነው። ይሄም እንግዲህ ወደ 35% የሀገራችን ቡና አስተዋጽኦ ያደርጋል ማለት ነው። በእንደዚህ አይነት አመራረት ዘዴ የሚመጣ ነው ማለት ነው። እንግዲህ ከዛ የተሻለ ልንለው እንችላለን፣ ምክንያቱም የተወሰነ አይነት እንክብካቤዎች ይደረጉለታል፣ ልክ እንደ አረም ምንጣሮ አይነት ነገሮችን እናያለን በዚህ አይነት አመራረት ዘዴ ላይ። እነዚህ ሁለቱ እንግዲህ ወደ ደቡብ ምዕራብ ኢትዮጵያ አካባቢ የተለመዱ አይነት የአመራረት ዘዴዎች ናቸው ማለት ነው። ሶስተኛው እንግዲህ garden ወይ ደግሞ የጓሮ አትክልት የምንለው አይነት ነገር ነው፣ የማንለው አይነት ነው። ልክ እንደ እንሰት አይነት ተክሎች ነው ማለት ነው የሚተከለው። ይሄም ወደ 50% የሚሆን የሀገራችን ቡና በእንደዚህ አይነት የአመራረት ዘዴ የሚመጣ ነው ማለት ነው። ወደ ሲዳሞና ወደ ይርጋጨፌ አካባቢ የተለመዱ አይነት የአመራረት ዘዴዎች ናቸው ማለት ነው። ይሄ እንግዲህ ከሁለቱ ለየት የሚያደርገው ነገር አለ። ማዳበሪያዎችን እንጠቀማለን፣ እንደገና ደግሞ አረሞችን እንከላከላለን ማለት ነው። አራተኛው አመራረት ዘዴ plantation ወይም ደግሞ እነዚህ ትላልቅ የሚባሉ የእርሻ ተቋሞች የሚያደርጉት የሚጠቀሙት አይነት የአመራረት ዘዴ ነው ማለት ነው። ከዛ በፊት እንደዚህ ቦታዎችን አዘጋጅተው ችግኞችን ወስደው እስከሚያድግ ድረስ አስፈላጊውን እንክብካቤ አድርገው እንደገናም የተሻለ ምርት እንዲሰጠን ብዙ አይነት እንክብካቤዎችን የሚደረግበት አይነት የአመራረት ዘዴ ማለት ነው። ይሄ እንግዲህ ለሀገራችን ቡና ወደ 5% የሚሆነው ከእንደዚህ አይነት አመራረት ዘዴ ነው ማለት ነው የሚመረተው። ይሄ ከሌሎች የተሻለ የሚያደርገው ብዙ አይነት እንትኖች አሉት። ማዳበሪያዎችን እንጠቀማለን። አረሞችና ነፍሳቶችን በተለያየ አይነት መካኒዝሞች እንቆጣጠራቸዋለን ማለት ነው። እንደገና የቡናውን አገልግሎት የማይሰጡ ወይም ጥቅም የማይሰጡ ቅርንጫፎች በመቁረጥና ሌላም ቴክኒኮች እንጠቀማለን ማለት ነው። ለዛሬ እዚህ ላይ ይበቃናል።